ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የምዕራብ ካናዳ ሀገረ ስብከት የስድስተኛ ዓመት ጠቅላላ ጉባኤውን ትላንት መስከረም 12 ቀን 2017 ዓ.ም አከናወነ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ ካናዳ ሀገረ ስብከት የስድስተኛ ዓመት ጠቅላላ ጉባኤውን በብፁዕ አቡነ መቃሪዎስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ መሪነት በካልጋሪ ደብረ ፀሐይ ቅድስት ሥላሴ ቤተ ክርስቲያን አዘጋጅነት በድምቀት ማከናወኑ ተገልጿል። በጉባኤው ላይ የሀገረ ስብከቱ የክፍል ኃላፊዎች፣ የአድባራት አስተዳዳሪዎች፣ የምዕመናን ተወካዮችና ጥሪ የተደረገላቸው እንግዶችም ተገኝተዋል። መረጃው የተዋሕዶ ሚዲያ ማዕከል ነው። ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አደጋ እንደተጋረጠበት ተነገረ። በማዕከላዊ ጎንደር ሀገረ ስብከት በጎንደር ከተማ ውስጥ የሚገኘው የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አደጋ የተጋረጠበት መሆኑ ተገልጿል። ቤተ ክርስቲያኑ የቅርስ ጥገና ካልተደረገለት ከፍተኛ የመፍረስ አደጋ ስለተጋረጠበት የባለ ድርሻ አባላት ርብርብ ያስፈልገዋል ነው የተባለ። ይህ ዓለም አቀፍ ቅርስ የሆነው የጎንደር ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ከህንፃ አሰራሩ ጀምሮ በውስጡ በያዛቸው ከ300 ዓመታት በላይ ባስቆጠሩ ቅዱሳት ስዕላቱ የሚታወቅና ከጎንደር አብያተ ክርስቲያናት ቀጥሎ ከፍተኛ ቁጥር ያለው የቱሪስት መዳረሻ መሆኑም ተነግሯል። መረጃው የፋና ቴሌቪዥን ነው። የርዕሰ ርዑሳን መርጡለ ማርያም ገዳም 10 ደቀ መዛሙርት አስመረቀ። ባለፉት 5 ዓመታት በብፁዕ አቡነ ዲዮናስዮስ የምስራቅ ጎጃም ጀርመንና አካባቢው አህጉረ ስብከት ሊቀ ጳጳስ በመንፈሳዊ ልጆቻቸው ድጋፍና እንክብካቤ ሲደረግላቸው ከነበሩ ደቀ መዛሙርት መካከል ትላንት መስከረም 12 ቀን 2017 ዓ.ም 10ሩ ደቀ መዛሙርት መመረቃቸውን የገዳሙ አስተዳዳሪ ርዕሰ ርዑሳን ቆሞስ አባ ቃለ ጽድቅ አበበ ገልጸዋል። አስተዳዳሪው አያይዘውም በገዳሙ የሚገኙ ሌሎች የአብነት ትምህርት ቤቶች ተጠናክረው ይቀጥሉ ዘንድ ምዕመናን የድርሻቸውን እንዲወጡ ጥሪ ስለማቅረባቸው መረጃ ያገኘነው ከሀገረ ስብከቱ የሕዝብ ግንኙነት ክፍል ነው። በወልዲያ ቤተ ክህነት ስር የሚገኘው የሰንበት ትምህርት ቤቶች አንድነት ጉባኤ ለመስቀል በዓል ሲያደርገው የነበረውን የአንድ ወር ዝግጅቱን እያጠናቀቀ መሆኑን አስታወቀ። በወልዲያ ቤተ ክህነት ስር ለሚገኘው የሰንበት ትምህርት ቤቶች አንድነት ጉባኤ ሰብሳቢ የሆኑት ወጣት ቢኒያም አሻግሬ ከአንድ ወር በላይ በዘለቀ ዝግጅት አንድነቱ ስርዓተ ቤተ ክርስቲያንን የጠበቁ መዝሙሮችን በማጥናትና በዓሉን የተመለከቱ ትርኢቶችን በማዘጋጀት እንዲሁም ጠቅላላ የበዓሉን ዝግጅት በእቅድ በማስደገፍ የቤተ ክርስቲያንን ስርዓትና ዶግማ በሚፈቅደው ልክ በዓሉ እንዲከበር የልጅነት ግዴታችንን እየሰራን ነው ብለዋል። የአንድነቱ የመዝሙር ክፍል መረጃና መዛግብት ተጠሪ ዲያቆን ሙሉጌታ ታደሰ በበኩላቸው ከሁሉም ሰንበት ትምህርት ቤት የተውጣጡ ከ180 በላይ መዘምራን ያሬዳዊ መዝሙሮችን ሲያጠኑ መቆየታቸውን ተናግረዋል። አንዳንድ ወጣቶች በቡድን ሆነው የሚያሳዩት ጭፈራ ሃይማኖታዊ ዳራ የሌለው መሆኑን በመጥቀስ ይህን የሚያደርጉ ምዕመናን ከሊቃውንቱና ከሰንበት ትምህርት ቤት መዘምራን ጋር በመሆን እግዚአብሔርን ማመስገን ይገባቸዋል በማለት ዲያቆን ሙሉጌታ መልእክት ማስተላለፋቸውን የዘገበው በማኅበረ ቅዱሳን የወልዲያ ማዕከል ሚዲያ ክፍል ነው። በማኅበረ ቅዱሳን የመዝሙርና ኪነ ጥበባት አገልግሎት ማስተባበሪያ ፍኖተ ያሬድ ልዩ መጽሔትን አሳተመ። መጽሔቱ በቅዱስ ያሬድ ሕይወትና ስራዎቹ እንዲሁም መዝሙርና ስነ ጥበባት አገልግሎት ለስብከተ ወንጌል ያለውን ድርሻ በዝርዝር የሚተነትን መሆኑ ተገልጿል። ስለ ኦርቶዶክሳዊ መዝሙር፣ የዜማ መሳሪያዎችና ስነ ጥበባት አገልግሎት ወቅታዊ ሁኔታዎችንም እንዲሁ የመፍትሄ አቅጣጫዎችንም በተለየ ምዕራፍ አቅርቧል ነው የተባለው። ልዩ መጽሔቱ ለተሻለ ተደራሽነት በሁለት ቋንቋ ማለትም በአማርኛና በእንግሊዝኛ ቋንቋ ሊታተምም ችሏል። ማስተባበሪያው በ2016 ዓ.ም አኮቴተ ያሬድ በሚል ርዕስ የመዝሙር መጽሐፍ አሳትሞ እያሰራጨ የሚገኝ ሲሆን ይህ ከአሜሪካ ማዕከል ጋር በመተባበር የታተመ መጽሔት ደግሞ በጽሑፍ ህትመት ደረጃ የዓመቱ ሁለተኛ ስራ መሆኑም ታውቋል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እነዚህ ነበሩ።